ይሄው ነው። ኸይር ስራ ሰራ አይደለም። ስለ ኸዋሪጆች እኮ መልእክተኛው ዓለይሂ ሰላቱ ወሰላም ህዝቦች ይመጣሉ፣ የቅረኡነ አልቁርአን ላ ዩጃዊዙ ተራቂየሁም፣ ቁርአን እየቀሩ ቁርአን ግን ከአንገታቸው የማያልፍ የሆነ ልባቸው ጋር የማይገናኝ የሆነ ቁርአን እየቀሩ እኮ ነው። ኸይር ነገር ነው ቁርአን። አንድ ነገር ዝም ብለን ስላደረግነው ብቻ አይደለም። ያን ነገር እንዴት ነው መረጃ ያጠናክረዋል ወይ ብለን ማየት አለብን። በተለይ ሰለፊ የሆነ ሰው አስሉ አላ የፍዐለ ሚስለ ሀዚሂ ልኡሙር ኢላ ቢደሊል፣ በመረጃ መሆን አለበት። ይህን በሳምንት የውምየን በወር በዓመት ነሽር የሚደረግ ነገር በወሳኢል ኢዕላም ጥናት ማድረግ አለብህ። በመረጃ ነው መስራት ያለብህ። መረጃ ከሌለህ ፈቢዐመል ሰለፍ፣ ሰለፎቻችን የሰሩት ተከተል፣ የእውቀት ባለቤቶችን እስከምጠይቅ ድረስ ዝም ብለህ ሚን ትልቃኢ ነፍሲክ መስራት የለብህም። ብድግ ብለህ ጥሩ ነገር ስለመሰለ ማድረግ የለብህም። ከዛ በኋላ ምላሽ የሚሰጥ ሰው ላይ ዲፋዕ ማድረግ የለብህም። አንዴ አድርጌዋለሁ ይህን ነገር ሳደርገው ቆይቻለሁ ብለህ ሽንጥህን ገትረህ መከራከር የለብህም። ምክንያቱም ኢንካር በሚያደርግብህ ሰው ላይ መረጃ አምጣ ማለት የለብህም። ያ የፈጸመው የሆነ ሰው ነው መረጃ መምጣት ያለበት። መረጃ ማምጣት ያለብህ አንተ ነህ። እኛ በጁምላ አሕያነን በድሩሶች በኹጥባዎች ሰዎችን ታስታውሳለህ አይደል? ሰዎች ያውቃሉ ሰኞ ቀን መጾም ሱና እንደሆነ፣ ማክሰኞ ማነው ሐሙስ፣ ሰኞና ሐሙስ ሱና እንደሆነ፣ አያመል ሱና እንደሆነ ያውቃሉ ሰዎች። ጁምዓ የተለያዩ ሱናዎች እንዳሉ ታውቃሉ ሰዎች። ይህን ማሳወቅ አለብን። ስለዚህ አይደለም እለት በእለት ማስታወሱ ላይ ነው አሁን እየተነጋገርን ያለ ነው። መረጃ አምጣ። فالفاعل للشيء አንድ ነገር የሚያደርግ ሰው ከኢባዳ ጋር ትስስርነት ያለው ሰዎች አላህ ጋር እንቀራረበታለን ብለው የሚያደርጉት ነገር ላይ ያን ነገር የሚያደርግ ሰው هو المطالب بالدليل መረጃ አምጣ ይባላል እሱ ነው። على جواز فعله ለዛ ለሰራው ነገር የሰራው ነገር የተፈቀደ ለመሆኑ መረጃ አምጣ ይባላል እሱ ነው። لا تقل أنا أذكر الناس እኔ ሰዎችን ማስታወስ እፈልጋለሁኝ አትበል። والذكرى تنفع المؤمنين ማስታወስ ደግሞ አማኞችን ትጠቅማለች። ይህን ተልካሻ የሆነን ምክንያት አደርግ። ለምን እኛ እዚህ ቦታ ላይ ነው እያወራን ያለነው። እለት በእለት ጠዋት ማታ፣ በሳምንት፣ በወር፣ በአመት የሚባሉ ነገሮች ማለት ነው። ጁምዓ በመጣ ቁጥር ጁምዓ ሙባረክ እየተባለ የሚባለው ነገር ማለት ነው። ይህን አንተ أنا أذكر الناس والذكرى تنفع المؤمنين የምትል ከሆነ فالسلف أحرص منك على هذا ሰዎችን ለማስታወስ ሰለፎቻችን ካንተ ይበልጥ ኃይለኛ ጉጉት ያላቸው የአላህ ደጋግ ባሪያዎች ነበሩ። ግን ولم يفعلوه አልፈጸሙትም። አምጣ አድርገውታል። ሰኞ በመጣ ቁጥር እንደዚህ ደብዳቤ በመጻፍ በየያሉበት ቦታ ላይ ሰዎችን በማስታወስ ጧት ማታ አዝካረ ሶባህ አዝካረ መሳን በማስታወስ ሶላት ዱሃን በማስታወስ ረመዳን ሲገባ ሲወጣ ሸዕባን ሲመጣ ሂጅሪ ምሳሌ ሙሐረም ሲመጣ አመቱ ሲያልቅ ይሄን ያደርጉን በዚህ መልክ ሰዎችን ያስታውሱ ነበር። መረጃ አምጣ። አይ أنا أذكر الناس والذكرى تنفع المؤمنين የምትል ከሆነ طيب ይህን ብታቀርበው መረጃ ሰለፎቻችን እለት በእለት ተጠቅመውታል ወይ? والنبي عليه الصلاة والسلام أحرص الخلق አላህ ከፈጠረው ፍጡራን ሁሉ ይበልጥ ጉጉት ያላቸው ነብይ ናቸው። على هذا በዚህ ላይ አማኞችን በማስታወስ ላይ ولم يرد عنه أنه كان يذكر أصحابه كل شهر ወሩ መጣ ቁጥር ባልንጀራዎቻቸውን ያስታውሳሉ የሚል መረጃ የለም። ولا كل أسبوع بهذا الصيام ሳምንት በመጣ ቁጥር ሰኞ ቀን ጹሙ፣ ዛሬ ሰኞ ነው እንዳትረሱ እንዳትዘነጉ፣ ሐሙስ ሲመጣ ሐሙስ ነገ ነው እንዳትዘነጉ እንዳትረሱ፣ ጁምዓ መጣ ቁጥር የጁምዓ ሱነኖችን ሱረቱል ከህፍ እንዳትረሱ፣ ሱረቱል ዱሃ እንዳትረሱ፣ ሱረቱል ካህፍን እንዳትረሱ የሚል ነበረ። አያመል ቢድ ሲመጣ አያመል ቢድ እንዳትዘነጉ እያሉ ነበረ። አምጣ ይሉ ከሆነ አሁን ወሳኢል ኢዕላም ላይ على سبيل الدوام በሚደረገው መልክ ያደርጉ ከሆነ አምጣ መረጃሽ። አይ ወሳኢል ኢዕላም በጊዜያቸው የለም። طيب ይገናኛሉ፣ ጠዋት ማታ ያደርጉ ነበር። ለሚያገኟቸው ሰዎች ያስታውሱ ነበር። ወዚክራ ተንፈዑል ሙእሚኒን የሚለውን እሳቸው ናቸው ያስተማሩት። ነገር ግን መልእክተኛው ዓለይሂ ሰላቱ ወሰላም በየነ ለሁም الفضل في مواقف እነኚህ ቀናቶች ትልቅ ደረጃ እንዳላቸው መልእክተኛው ዓለይሂ ሰላቱ ወሰላም አብራሩ። ሰሃባዎችም አስፈላጊ ሆኖ ሲያገኝ እንዲሁ ሲያገኙ ያብራራሉ። እንዲህ ያለ ነገር ክፍት ካደረግከው ይቀጥልልሃል ማለት ይመጣልሃል ማለት ነው። ይመጣልሃል። يعني تبادل رسائل التذكير ببعض العبادات አሁን የምናደርገው ማለት ነው። እኛ تذكير الناس بالطاعة من أعظم القرب إلى الله عز وجل. ለምን አላህ عز وجل وذكر فإن الذكرى تنفع المؤمنين ብሏል። ሰዎችን ማስታወስ፣ ሰዎችን መገሰጽ የግድ ነው። ታዘሃል። ነገሩን እንዳትጠመዝዝ። እኔ እያልኩ ያለሁት ጧት ጧት ፈጅር ላይ የጧቱን ዚክር እንዳትረሳ፣ እንዳትዘነጉ። ምሽት ሲመጣ የምሽትን ዚክር እንዳትረሱ፣ እንዳትዘነጉ። አንተም እዛ እኔም በዚህ ያችም እዛ ያች። የውመል ኢትነይን ሲመጣ እንግዲህ ማታ ወቅት ነገ ሰኞ ነው እንዳትረሱ። ሐሙስ ሲመጣም ነገ ሐሙስ ነው እንዳትረሱ። አያመል ቢድ ሲመጣ ይኸው አያመል ቢድ መጥቷል እንዳትረሱ። ይሄ ጁሙዓ ሲመጣ ሱረቱል ከህፍ እንዳትረሱ፣ የጁሙዓ ሱነቶች እንዳትረሱ። ይህን በዚህ መልክ ተዝኪር ያደርጋሉ ስትል ሰለፎች መረጃ አምጣ ነው እያለን ነው እንጂ ወዘክር ፈኢነ ዚክረ ተንፈዑል ሙእሚኒን لا شك ምንም አያጠራጥርም። ነብዩ ዓለይሂ ሰላም በሐዲሳቸው መን ደዓ ኢላ ሁደን ካነ ለሁ ሚነል አጅሪ ሚስሉ ኡጁሪ መን ተቢዐሁ ምንም አያጠራጥርም። ይህንን ነገሮችን ለይተን ማየት የግድ ነውና ማለት ነው። ከም ሚን ሙሪድን ሊልኸይሪ ለዩሲበሁ እንዳዘነገው ዝም ብለህ ብቻ ስላደረግከው ተጠቃሚ ልትሆን አትችልም። ተጠቃሚ ልትሆን አትችልም። እኛ ረመዳን ሲመጣ ዑለማዎች፣ ዱዓቶች ህዝብን ያስታውሳሉ። ረመዳን ጾም የሚያበላሹ ነገሮች አሉ። ጾም የማያበላሹ ነገሮች አሉ። መጾም ያለባቸው ሰዎች አሉ። ዑዙር የሚሰጣቸው ሰዎች አሉ። ይህን አሕካም ያብራራሉ። ረመዳን ያለውን ፈዳኢል ይናገራሉ። ስለዚህ አይደለም አሁን እያወራን ያለነው። ረመዳን መጣ፣ አፉ በሉኝ፣ ይቅርታ አድርጉልኝ፣ እኔ አፉ ብያለሁኝ። طيب አላህ Subhanahu Wa Ta'ala ረመዳን ብቻ ነው ወይ ሲመጣ ብቻ ነው ወይ ይቅርታ እንድንባባል ያዘዘን? ሸሪዓችን በማንኛውም ዘመን በማንኛውም ጊዜ ናም ይቅርታ እንድታደርግ ለበደሉ ሰዎች ሸሪዓ ያዛል። ፈመን ዐፋ ወአስለሐ ፈአጅሩሁ ዐላ አላህ። ይቅር እንድትል ሸሪዓ ያዛል። ሸሪዓችን ያዘናል ይቅር እንድንል ማለት ነው። ፈመን ዐፋ ወአስለሐ ፈአጅሩሁ ዐላ አላህ። ይቅር ያለ የተበላሹ ነገሮችን ያስተካከለ ምንዳው ከአላህ Subhanahu Wa Ta'ala ነው። ጊዜ መጠበቅ የለብህም። በኹጥባ በዱሩስ የረመዳን መምጣት ሰዎችን ማስታወስ፣ ረመዳን አሕካም መናገር፣ ረመዳን ያለውን ፈዳኢል መናገር ችግር የለውም፣ ችግር የለውም። ከፈለክ በወሳኢል ኢዕላም አስተላልፍ፣ ችግር የለውም። እዚህ ጋር የምትረዱልኝ እኔ የፈለኩት ዒባዳት ሙዐየና የተወሰኑ ዒባዳዎችን ገድቦ ቅያም ሌይል ሊሆን ይችላል፣ ሶላት ዱሃ ሊሆን ይችላል፣ بشكل يومي قيام الليل ምክንያቱም يومي እለት በእለት የሚደረግ ነገር ነው። كذلك ሰኞ ቀን መጾም ማነው أذكار الصباح والمساء ይሄም يومي የሚደረግ ነገር ነው። ሶላት ዱሃም يومي ነው። ይህን በተመለከተ كذلك قراءة الكهف قراءة سورة الكهف يوم الجمعة እነኝና أيام البيض በወር በዓመት ጠብቆ የሚደረጉ ነገሮችን በተመለከተ ነው። እችን على سبيل التقرب على سبيل الاستمرار አልፎ አልፎ ከሆነ ችግር የለውም ብለዋል ዑለማዎች። ግን ምንጊዜም ይሄ ነገር እንዳያመልጠው አድርጎ በዚህ መልክ ነሽር ማድረጉ ማስተላለፉ በተመለከተ ወደ አላህ የምትቀራረብበት መሆኑን አስበህ መልእክተኛው ዓለይሂ ሰላም ይሄ ነገር አድርገውታል። ሰሃቦቻቸው እየሰበሰቡ ጧት ጧት ወይም ምሽት ላይ የውምየን ወይም በሳምንት ወይም በወር ወይም በዓመት ይሄን ነገር ያደርጉ ነበር ወይ? ያ ነገር ሲመጣ ሶላት ዱሃ እንዳያመልጣቸው እያሉ ረፋር ላይ የሚያገኟቸውን ሰሃባዎች ያስታውሱ ነበር ወይ? ይሄን ነው የፈለጉት። ሙእሚን የሆነ ሰው ተውባ እንዳደርግ ምንጊዜም ታዟል። እስቲግፋርን ቀድረ ጣቀቲህ በቻለው ልክ ማለት ነው ዒባዳዎችን እንዲሰራ ታዟል። ግማሹ አመት መጨረሻ ጠብቆ፣ ግማሹ ሲጀምር፣ ግማሹ የሆነ ወር ሲገባ የሆነ ወር ሲወጣ፣ ግማሹ በሳምንት عن طريق رسائل الجوال የሚደረገው ነገር ነው። ይህን አመትህን በተውባ ቋጨው ይላል፣ ወይም በጾም ቋጨው ይላል፣ ወይም በሶደቃ ይላል፣ ወይም ሰዎችን በማስታወስ ይላል፣ በዚክር ይላል ምሳሌ፣ ወይም አላህን በመዝከር ወይም ሰዎችን በመገሰጽ ይላል። ይህንን ያደርግልሃል። ይህን አመት ይላል፣ ወይም ይህንን ሳምንት ወይም ይህንን ወር ይላል። በዚክር ጨርስ ማክተም ቋጨው ይላል። እኽቲሙሁ ቢተውባ ይላል፣ ወይም ጾም በመጾም ጨርሰው ይላል፣ ወይም ሰደቃ መሰደቅ ይላል፣ ወይም በዚክር በእስቲግፋር ይላል ማለት ነው። ይሄን ማድረግ የነብዩ ዓለይሂ ሰላቱ ወሰላም ሀዲያቸው ነበር። እንዳለውን ነገር ማለት ነው። ሚን አይነ አኸዝናሁ ከየት ነው የመጣው? ኩሉ ኸይርን ፊ ኢትባዒ መን ሰለፍ ወኩሉ ሸሪን ፊ ኢብትዳኢ መን ኸለፍ። ኸይር ነገር ሁሉ ሰለፎችን መከተል ነው ያለው። ሰለፎች ይህን ያደርጉ ነበረ። ወሳኢል ኢዕላም በወቅታቸው ባይኖርም ጠይብ እርስ በርሳቸው ይገናኛሉ፣ ጀማዓቱ ላይ ይሰግዳሉ፣ ይገናኛሉ። ይህን ነገር ያደርጉ ነበር። የውምየን ሳምንታዊ የሆነውን ሳምንት ጠብቀው በወር ይመጣም በወር በዕለት በዕለትም የሚሆነውን ከዛኒክ ወሳኢል ኢዕላም ከመጣ በኋላ ታላላቅ ዑለማዎች ኪባሩ ዑለማ ይህን ነገር ያደርጉ ነበር። አምጣ እስኪ መረጃ የውምየን ጠብቀው አሁን እንደሚደረገው ያደርጉት ነበር። አምጣ من أحدث في أمرنا هذا ما ليس منه فهو رد። ሸይኹል ኢስላም እንደሚሉት الدين أصله متابعة النبي صلى الله عليه وسلم። ዲን ሁሉ ነገር ነብዩ عليه الصلاة والسلام መከተል ነው። ነብዩ عليه الصلاة والسلام መከተል ነው። وموافقته بفعل ما أمر به بفعل ما أمرنا به نعم بفعل ما أمرنا به وشرعه لنا وسنه لنا ይላል። ዲን ብሎ ማለት አስሉ መልክተኛው መከተል ነው። እሳቸው ያዘዙትን ተግባራዊ ማድረግ፣ እሳቸው የደነገጉትን በመቀበል፣ እሳቸው ሱና ያደርጉትን በመከተል። فأما الفعل الذي لم يشرعه هو لنا ولا أمرنا به ولا فعله እሳቸው ያልደነገጉት፣ እሳቸው ያላዘዙት፣ እሳቸው ተግባር ያላደረጉት ነገር فهذا ليس من العبادات والقرب ከዒባዳ አይደለም፣ አላህ ጋር ከምንቀራረብበት ነገር አይደለም። ይህን صيام أيام البيض፣ صيام يوم الاثنين، صيام يوم الخميس، سنة الضحى ይህንን ተዝኪር ማድረግ كذلك ረመዳን ሲመጣ አፉ በሉኝ ይቅርታ አድርጉልኝ በማለት ቅያመ ሌልን ማስታወስ፣ ሰላት ዱሃን ማስታወስ بشكل يومي፣ قراءة سورة الكافرين ማስታወስ፣ ሱነኑ የውም الجمعة ማስታወስ፣ እነኚህ ነገሮች መረጃቸው ምንድነው ነው? መረጃ አላቸው? መረጃ የላቸው። እነዚህ ነገሮች መረጃ የላቸውም እያልን ግን درجة كثير من الناس على أن يذكروا بالأعمال اليومية والأسبوعية أو الشهرية። ብዙ ሰው እየሄደበት ነው ያለው። ዕለት በዕለት የሚፈጽሙ ነገሮችን ማስታወስ፣ በሳምንት የሚፈጸሙ ነገሮችን ማስታወስ፣ በወር የሚፈጸሙ ነገሮችን ማስታወስ። نعم أذكار الصباح፣ أذكار المساء፣ سنة الضحى، صوم يوم الاثنين والخميس، صوم أيام البيض። نعم ይህንን ሰለፎቻችን አድርገውታል ማስታወስ ነው። እለት በእለት ጊዜው ሲመጣ ጠብቀው ያደርጉት ነበር ወይ ነው ጥያቄ እንጂ በጁምላ ሰዎችን አታስታውሱ አይደለም። ይህን አቅል ያለው ሰው የሚከለክል አይኖርምና ማለት ነው። ለምን ወዘክር ሸሪዓ አዞናልና ማለት ነው። ሰዎችን ማስታወስ እንዳለብን ሸሪዓ አዘናል። መልእክቱ ግልጽ ይመስለኛል። አሁን እየተደረገ ያለው ማለት ነው። እየተደረገ ያለው ነው የተናገሩት ነብዩ ዓለይሂ ሰላቱ ወሰላም የተናገሩት እሳቸው አይ ናም ሰሃባዎች ከነብዩ ዓለይሂ ሰላቱ ወሰላም ሰምተው የፈጸሙት እነሱ። ነገር ግን هل كانوا يذكرون بمثل هذا አሁን በሚደረገው መልክ على سبيل الاستمرار ያደርጉ ነበር? አያደርጉም። ያደርጋሉ ካልክ መረጃ አምጣ ነው። ولو كان خيرا لسبقونا إليه ኸይር ነገር ቢሆን ይቀድሙን ነበረ። كم من مريد للخير لن يصيبه ስንትና ስንት ነው ኸይር ነገር የሚሻው ያንን ኸይር ግን ሊያገኘው የማይችለው የሆነው። ተጠንቀቅ። ይና تذكير الناس عادة ልምድ አድርጎ ይህን على الاستمرار ማድረግ መረጃ አለው ወይ? መረጃ ካለው አምጣ። ኸይር ቢሆን لسبقونا إليه ይቀድሙን ነበረ ሰሓቦቻችን። አይ ናም النية الحسنة ጥሩ የሆነች ንያ ليست مسوغا لإحداث في الدين በዲን ላይ የሆነ ፈጠራ እንድትፈጥር ማለት ነው የሚፈቅድልህ አይደለም። ንያ ሐሰና ጥሩ የሆነ ሐሰን ይኸው በእነ አብዱላህ ብን መስዑድ ጊዜ የነበሩ ሰዎች ያደረጉትን መስጂድ ተሰባስበው እኮ ነው፣ መስጂድ ውስጥ እኮ ነው። يكبرون مئة فيقول هللوا مئة ይላቸዋል፣ كبروا مئة ይላቸዋል። يكبرون مئة 100 ጊዜ الله أكبر الله أكبر ይላሉ። هللوا مئة ይላቸዋል 100 ጊዜ فيهللوا مئة يقول سبحوا ይላቸዋል። አንዱ መሪው ማን ነው? مئة فيسبحون مئة። ይሄ ነው እንግዲህ ዛሂሩ ኸይር ነው፣ ግን በዚህ መልክ መልእክተኛው ዓለይሂ ሰላቱ ወሰላም አላደረጉም። ኸይር ነገር ነው ያሰብነው አሉ። ላ አሏቸው። وكم من مريد للخير يصيبه እንደውም ይህን ድርጊታቸውን አይቶ ምንድን ያላቸው? ويحكم يا أمة محمد ما أسرع هلكتكم هؤلاء صحابة نبيكم صلى الله عليه وسلم متوافرون وهذه ثيابه لم تبل وأنيته لم تكسر والذي نفسي بيده إنكم لعلى ملة هي أهدى من ملة محمد صلى الله عليه وسلم أو مفتتحو باب ضلالة ያላቸው። እንግዲህ ሱብሓነላህ የነቢዩ ዓለይሂ ሰላም ባልደረባዎች እያሉ አዲስ ነገር አመጣችሁ ነው ያሏቸው። አዲስ ነገር አመጣችሁ፣ ሰሓባዎች የማያውቁት ነገር እያሏቸው ነው። መልእክተኛው ቅርብ ጊዜ እንደሞቱ ነው የሚያሳየው። هذه ثيابه لم تبل የመልእክተኛው ልብሳቸው ይኸው አልበሰበሰም እያለ የቤት ዕቃቸው አልተሰባበረም። والذي نفسي بيده ያሉ እኔ አሉ እብን መስዑድ ነፍሴ በእጁ በሆነች ጌታ እምላለሁ إنكم እናንተ لعلى ملة በመንገድ ላይ ናቸው። ይሄ ያቺ መንገድ أهدى እጅግ በጣም ቅን በሆነች من ملة محمد صلى الله ከነቢዩ ዓለይሂ ሰላቱ ሚላ ይልቅ መንገድ ይልቅ ቅን በሆነ መንገድ ላይ ነው እናንተ ያላችሁት። أو مفتتحو باب ضلالة ወይም የጥመትን በር ከፋቾች ናችሁ ነው ያላቸው። እነዚህ ሰዎች ደግሞ ከጊዜ በኋላ ከኸዋሪጆች ጋር ሆነው ዐምር ብኑ ሰለማ እንደሚናገረው رأينا عامة أولئك الحلق ይላል يطاعنوننا يوم النهروان مع الخوارج ከኸዋሪጆች ጋር يوم النهروان ተዋግተውናል ከኸዋሪጆች ጋር አንድ ላይ አብረው ይላል። ይኸው መስጂድ ውስጥ ገብተው ዚክር ይዘክሩ የነበሩ ተሰባስበው አንድ ላይ ማለት ኸይር ነገር ነው ያሰብነው ሲሉ የነበሩ ሰዎች ማለት ነው። ተጠንቀቅ። የምትሰራውን ዒባዳ አንድ ባንድ በተጣራ መልኩ መሆን አለበት። አይናም እኛ አንድ ሰው የሆነ ምክር ነገር ጽፎ ለው አርሰለሃ ኢላ الناس ኢላ መጅሙዓ ከቢራ ብዙ ቁጥር ወዳለው ህዝብ ቢልክ ምንም ችግር የለብንም። እኛ ይላክ عمل كثير ነው የምንለው፣ ብዙ ስራ ሰርቷል ነው የምንለው። ነሲሃ ማለት ነው። ምክር ነሲሃ በወሳኢል ኢዕላም አትናገሩ ማለት አይደለም። ያ ነገር የተረጋገጠ ከሆነ ትክክለኛ ከሆነ አይዋ አስተምር፣ ምከር፣ እየጻፍ በምትችለው ቋንቋ እየጻፍ ላክ፣ ችግር የለውም። ሊሰምርበት የሚገባው ርዕሱ ግልጽ ይመስለኛል። እነኚህ ፈዳኢል ያላቸው ዒባዳዎችን የውምየን ዕለት በዕለት የሚሰሩ ከሆኑ፣ ኡስቡዕየን በሳምንት የሚፈጽሙ ከሆኑ፣ ሸህርየን በወር የሚፈጽሙ ከሆኑ፣ ሰነውየን በዓመት የሚፈጽሙ ከሆኑ ይሄንን በዚህ መልክ አላ ሰቢል ኢስትምራር ሰለፎች ያደርጉ ነበር ወይ? አምጣ። ምክንያቱም አንተ የምታደርገው ሰው ነህና መረጃ ማምጣት ያለብህ ማለት ነው። ሙጥለቅ የሆነ መረጃ አንቀበልም። አይ አነ ኡዘኪሩ الناس እኔ ሰዎችን ማስታወስ እፈልጋለሁ። ሰዎችን ማስታወስ ደግሞ ሸሪዓ አዟል። በዚህ ላ ነኽተሊፍ፣ አንለያይም። በዚህ አንተ ነን፣ በዛ አንድ ነን፣ አንለያይም። ልዩነታችን እለት በእለት እችን ማድረግን አምጣ። ኢባዳ እኮ ነው፣ ኢባዳ እኮ ነው። ኸይር ነገር ማሰብህ አጅር እንድታገኝ ያደርጋል። ከም ሚን ሙሪድ ሊልኸይር ለዩሲበህ። እንደውም አንዳንዱማ በጣም የሚያሳዝነው ነገር ሚማ ዩሰፍ ለሁ ሰዎችን እንዲቀሰቀሳቸው ማለት ነው። ይህን መልካሙን ነገር መልካሙን ስራ ይጨምርበታል። የሆነ ነገር ይጽፍና ማለት ነው ባጢል የሆነ ኢዛ አርሰልተሃ ይላል ሰውፈ ተስማዑ ኸበረን ሰዒዳ አስደሳች ዜና ትሰማለህ ይላል። የሆነ ነገር ይጽፍና በቃ እንዳለ 2 3 4 ሶፍሓ ገጽ ይጽፋል። ይሄንን ሌላ ያካፈልከው ከሆነ ነሽር ያደረከው ከሆነ ستسمع خبرا سعيدا አስደሳች የሆነ ወሬ ትሰማለህ ይላል። أو حملك هذه الأمانة أو حملتك إلى المثال هذه الأمانة أن ترسلها وتنشرها إلى አደራ ጥዬብሃለሁ ለሌላ ሰው አስተላልፋት ነሽር በማድረግ ተባበረኝ አማና ጥዬብሃለሁ ይላል። أو أنك ستأثم إن لم تفعل ذلك ይላል። ይህንን ካላደረግክ ወንጀለኛ ትሆናለህ ይላል። أو من لم ينشرها سيحصل له كذا وكذا ይላል። ወይም ይህን ነሽር ያላደረገ ሰው እንዲህ ያለ አደጋ ይደርስበታል ብሎ አሳስቦ ይለቀዋል። ይህ ቢድዓ የሌለ ነገር ማለት ነው። ቢድዓ የሌለ በራሱ ጊዜ ፈጥሮት የፈጠረው ነገር ማለት ነው። አሁን ሸሪዓ ያዘዘው ነገር ከሆነ እሺ መርሐባ፣ ይሄን ያላደረገ ይሄ ይደርስበታል። ሸሪዓ አዘዞት ከሆነ እሺ መርሐባ። ግን የሆነ መልእክት ነገር ያ መልእክቱ ሸሪዓ ያዘዘው ነገር ሊሆን ይችላል። ግን እያንዳንዱ ሰው ማድረስ አለበት። ካደረስክ ይህን አስደሳች ዜና ትሰማለህ፣ ኸይር ነገር ይመጣልሃል፣ መልካም ነገር ያጋጥመሃል ይላል። አማና አደራ ጥዬብሃለሁ ሌላ ልታስተላልፈው ይላል። ወንጀለኛ ትሆናለህ ይህን ካላደረግክ ይላል። ወንጀለኛ ትሆናለህ። ተመልከት ሱብሃንአላህ። ወይም ይህን ነሽር ካላደረግከው የሆነ አደጋ ይደርስብሃል ይላል። ይህን በማድረጉ ሰዎች ይህን ኸይር ነገር ማለት ነው ለሌላ እንዲያስተላልፉት አስቦ ሊሆን ይችላል። እሱ ሰዎች ለሌላ እንዲያስተላልፉት አስቦ ሊሆን ይችላል። እሱ ይሄን ነገር የሚያደርገው ማለት ነው። ظن هذا الشخص أنه بهذا العمل يحمل الناس على نشر الخير ሰዎች ኸይር ነገር እንዲያሰራጩት ፈልጎ ሊሆን ይችላል። عن طريق ترغيبهم وترهيبهم ሰዎችን ለሰዎች ተስፋ በሚሰጥ መንገድና ሰዎችን በሚያስፈራራ መንገድ ማለት ነው።
ይሄ ግን ኸጧ ነው፣ ስህተት ነው። ተውባ ሊያደርጉ ይገባቸዋል እንዲህ ያሉ ሰዎች ማለት ነው። نعم የውሙል ጁሙዓ በተመለከተ የውሙል ጁሙዓ يوم عيد للمسلمين፣ يوم عيد للمسلمين ለሙስሊሞች ዒድ ነው፣ ዒድ ነው። ለምን ነብዩ عليه الصلاة والسلام إن هذا يوم عيد ብለዋል። جعله الله للمسلمين فمن جاء إلى الجمعة فليغتسل وإن كان طيب فليمس منه وعليكم بالسواك ብለዋል። ዑለማ የዘገቡት ሼኽ አልባኒ ሰሂህ አሉት። إن هذا يوم عيد ዒድ ቀን ነው ብለዋል መልእክተኛው عليه الصلاة والسلام። جعله الله للمسلمين ለሙስሊሞች ያደረገው የሆነ ዒድ ነው ብለዋል። ሳምንታዊ ዒድ ነው። فمن جاء إلى الجمعة فليغتسل ጁሙዓ ለመስገድ የመጣ ሰው ገላውን ይታጠብ ብለዋል። وإن كان طيب فليمس به ቤት ውስጥ ሽቶ ካለ ሽቶ ይጠቀም ብለዋል። وعليكم بالسواك ሲዋክንም ተገልገሉ ብለዋል መልእክተኛው عليه الصلاة والسلام። ጁሙዓ ትልቅ ፈዲላ እንዳለው የነብዩ عليه الصلاة والسلام ሱና ነሽር ማድረግ አለብን፣ ሰዎችን በማስተማር። አይ نعم ይህ ጁሙዓ ትልቅ ፈዲላ እንዳለው من العمل الصالح እንደሆነ እነዚህ የሚደረጉ ነገሮች ማለት ነው ለሰዎች እናስተምራለን። ጁሙዓ በመጣ ቁጥር ግን ነገ ጁሙዓ ነው ወንድሞቼ እንዳትዘነጉ፣ እህቶቼ እንዳትረሱ ስል መክራቸዋለሁ። ለሌላም share ማድረጋቸውን እንዳልዘነጉ ስል የጠበቀ መልእክት አስተላልፋለሁ ይላል። والسلام عليكم ይላል። ይህን በዚህ መልክ ያዘዝህ ማን ነው? ከየት አገኘኸው? ሰለፎች አድርገዋል። መልእክተኛው عليه الصلاة والسلام ይሄን ነገር አድርገውታል፣ ተገልግለዋል። አምጣ። طيب ነገር ግን ጁሙዓ ቀን ዒድ መሆኑ ተነግሮናል። لكن التهنئة به غير مشروعة። ተህኒአ ልክ እንደ ዒድ አልፊጥርና እንደ ዒድ አልአድሓ ማለት ነው። ተህኒአ እንኳን አደረሳችሁ እያሉ መባባል መሽሩዕ አይደለም። ማን ያዘዘህ? አምጣ፣ መረጃ አለው ወይ? كون الجمعة ዒድ መሆኑ كان معلوما للصحابة رضي الله عنهم ሰሓባዎች ያውቁት ነበረ። ለምን መልእክተኛው عليه الصلاة والسلام إن هذا يوم عيد جعله الله للمسلمين ብለዋቸዋል። ጁሙዓ ቀን ዒድ ነው ብለው መልእክተኛው አስተምሯቸዋል። ሰሓባዎች ጁሙዓ ዒድ መሆኑ ያውቃሉ፣ ያውቁታል ሰሓባዎች። كون الجمعة عيدا كان معلوما للصحابة رضي الله عنهم ያውቁት ነበረ። وهم أعلم منا بفضيلته ጁሙዓ ጋር የተሳሰሩ የሆኑን ትሩፋት ከኛ ይበልጥ ጠንቅቀው ያውቃሉ ሰሓባዎች። كانوا أحرص على تعظيمه والقيام بحقه ጁሙዓ ቀን ያከብራሉ። ናም ሳምንታዊ ዒድ ነው። ጁሙዓ ቀን የተሳሰሩ የሆኑ ዒባዳው ሐቁን ይጠብቃሉ። ነገር ግን لم يرد عنهم أنهم كانوا يهنئ بعضهم بعضا بيوم الجمعة እንኳን አደረሳችሁ ብለው ይላሉ ወይ? አንድ መረጃ ተገኘ? አንድ መረጃ ተገኘ? የለም። ካለ አለ ስትል መረጃ አምጣ። አለ ብሎ የሚል ሰው ነው መረጃ ማምጣት ያለበትና ማለት ነው። አለ ብሎ የሚል ሰው መረጃ ማምጣት ያለበት እሱ ነው። እኛ ጁምዓ ቀን ዒድ እንደሆነ በጁምዓ ቀን የሚሰሩ ሱናዎች እንዳሉ ተነግሮናል፣ ተግባራዊ እናደርጋለን። ነገር ግን ዒድ ነውና ዒድ ነው ብለን እናምናለን። ነገር ግን እንኳን አደረሳችሁ ብሎ የሚለውን ጁምዓ መጣ ቁጥር መገልገል መረጃ አምጣ፣ መረጃ አምጣ። መረጃ ካንተ ነው የምንጠይቀው ማለት ነው። ናም መጀመሪያ ዝም ብለህ በራስህ ጊዜ ትገባበትና من تلقاء نفسك تطالب بالدليل على من أنكر على فعلك الذي فعلته من غير دليل ያለ መረጃ ዝም ብለህ ትዘፈቅና ሰዎች ሲቃወሙ መረጃ አምጡ ብለህ ማለት የለብህም። ዒባዳ እስከሆነ ድረስ ዒባዳ በመረጃ ብቻ ነው የሚጸናው ማለት ነው። አልያ كم من مريد للخير لن يصيبه አዲስ ፈጠራ ውስጥ ነው የሚሆነው። ያስጠይቅሃል፣ ያስጠይቅሃል። መረጃ የሚጠየቀው ናም ከሚፈጽመው ሰው ነው። فالفاعل للشيء هو بالدليل على جواز فعله ያ የሚያደርገው ነገር የሚፈቀድ ለመሆኑ መረጃ ማምጣት ያለበት ተግባር ላይ የገባ ሰው እንጂ ኢንካር የሚያደርግ ሰው፣ ምክንያቱም መረጃ ያለውን ነገር ኢንካር የሚያደርግ ሰው نعم ትጨፈጭፈዋለህ። መረጃ ያለው ነገር ኢንካር የሚያደርግ እኛ መረጃ በሌለው ነገር ላይ ነው አሁን እያወራ ያለነው። መረጃ በሌለው ነገር ላይ ጁምዓ ቀን ተህኒአ ለማድረግ እንኳን አደረሳችሁ ብለህ ለማለት እንደ ኢደል ፊጥርና እንደ ኢደል አድሓ ይህንን ቃል ለመጠቀም መረጃ አምጣ። እኛ እንቃወማለን። መረጃ ለምን መረጃ አለ ስትል መረጃ የምንጠይቀው ካንተ ነው። ሶላት ዱሓ፣ ሶላት ለይል፣ أذكار الصباح፣ أذكار المساء يومي ምሳሌ ሰዎችን በማስታወስ ረገድ صيام يوم الخميس والاثنين ሳምንታዊ ምሳሌ ሰዎችን በማስታወስ صيام أيام البيض በወር ሰዎችን በማስታወስ ወይም በዓመት የሚመጣን ይሄንን على سبيل الاستمرار الأعمال اليومية أو الأسبوعية أو الشهرية ዕለት በዕለት የሚፈጸሙ በሳምንት የሚፈጸሙ በወር በዓመት የሚፈጸሙ እነዛን ሰዎችን በማስታወስ ረገድ የውምየን ኡስቡዕየን ሸህርየን ሰነውየን መልእክተኛው ያደርጉት ነበረ። መረጃ እንጠይቃለን ከአንተ፣ አንተን ነው የምንጠይቀው መረጃ። ሰሓባዎች ያደርጉት ነበረ። እነኚህ ፈዳኢሎች እነሱ ናቸው ሰሓባዎች ነቅል አድርገው ወደኛ ያስተላልፉልን። ያደርጉት ነበረ። መረጃ ከአንተ ነው የምንጠይቀው። الفاعل للشيء هو المطالب بالدليل على جواز فعله، والخير كل الخير في اتباعهم. أي نعم ሰለፎችን መከተል ነው። ኸይር ሁሉ ያለው እነሱን በመከተል ነው። አላህ ስብሓነሁ ወተዓላ በሱና ላይ እስቲቃማን አላህ ይስጠን። ትክክለኛው መንገድ ሙጭጭ አድርገን እንደያዝን አላሁ ዐዘ ወጀለ መጨረሻችንን ያሳምርልን። ነክተፊ ቢሀዘ ልሚቅዳር هذا والله أعلم وصلى الله وسلم على نبينا محمد.